የሰው ዋጋው እግዚአብሔር ነው። አሁን ዋጋችሁን ታውቃታ። ሰው እኮ ዋጋ ቢስ ሆኗል። ዝም ብሎ ሲጋራ የሚያጤሰው አፉን በጢስ ሲያቃጥል የሚውለው እኮ ዋጋውን ስለማያውቀው ነው። የክብሩ መጠን ስለማይገባው ነው። የሚሰክር መላእክት ዘመዶቹ እንደሆነ ያወቀ ሰው እንዲሁ አሁን የሚፈርስ የሚበሰብስ ዘር እየቆጠረ ለምን ይነታረካል? አገሩን የረሳ ሰው ነው። መንግሥተ ሰማያት ሀገሬ ያለ ሰው ለምን በዚህ በምድራዊ ቁራንቁር ሲጣላ ይውላል? ለምን በዚህ ይቆራቆሳል? ዘመዶቼ መላእክት አባቴ እግዚአብሔር ያለ ሰው የሚጠፋ ዘር አይቆጥርም። ሰው ዋጋውን ረሳ። ለራሳችሁ እኔ እንደውም ምን እላለሁ፣ ሰው ራስ ወዳድ ሆኗል ሲባል እኔ አይ ሰው ራሱን አይወድም እያልኩ ነው። የምትቀበሉት አትቀበሉት አላውቅም። እናንተ ራሳችሁን ትወዳላችሁ? ትወዳላችሁ? ራሱን ከወደደ ሰው ያቆርበዋል አይደል እንዴ? ከወደደው ራሱ ለሚወድ ሰው ጥሩ ነገር ማድረግ፣ ጥሩ ነገር ከክርስቶስ ሥጋና ደም በላይ የለም። ራሱን ቢወደው ያቆርበዋል፣ ይጸልይለታል፣ ኪዳን ያመጣዋል። ሰው ራሱን አይወድም። ራሱ እንዴ ሲራክ ምን ይላል? ዘላዕለ ነፍሱ ዘአበሰ ለመኑ ኄረ ይከውን ይላል። ለራሱ የነፈገ ሰው ለማን ቸር ይሆናል ይላል። ለራሱ የነፈገ ሰው ለማን ቸር ሊሆን ይችላል? ቸርነት የሚጀምረው እኮ ከራስ ነው። ለራሱ ቸር የሆነ ሰው ስለ ሰው ድነት ያስባል። ሰው በሰው መጥፋት እኮ የማያስበው፣ በሰው ደም እጁን እየታጠበ የማይቆረቁረው ራሱን ስለማይገባው ለራሱ ዋጋ ስላልሰጠ ነው። የኔ ዋጋ የእግዚአብሔር ደም ነው ብሎ ስለማያስብ ነው። ሰው የኔ ያህል ክብር ቢያውቅ ኤሌክትሪክ ጨብጦ አይሞትም። ሰው ታንቆ መርዝ ይጠጣል። እንዴ ተመልከቱ። እኔ እኮ በግ አልታረደልኝም የተፈተተልኝ የአምላክ ስጋ ነው ቢል፣ በዚህ የተገዛ ነኝ ቢል፣ የሆነ ነገር በማጣት የሆነ ጠብ የሆነ ስራት በመምጣቱ የሆነ ዕዳ በመምጣቱ ራሱን ያጠፋል። ሰው ራሱን አላወቀም። ራሳችን እንድናውቅ እግዚአብሔር ይርዳን። ሰው እንዲሁ ክቡር ነው ጎበዝ። ራሳችሁን በደንብ ይዩትማ። ሰው እኮ በጣም ደስ የሚል ነው።